የእርግዝና ምልክቶች ከሴት ወደ ሴት ሊለያዩ ይችላሉ። እናም አንዳንድ ሴቶች የወር አበባቸው ከመቅረቱ በፊት ምልክቶችን ሊያዩ ይችላሉ። ሌሎቹ ደግሞ ምንም አይነት የመጀመሪያ ምልክቶችን ላያዩ ይችላሉ። ስለዚህም የወር አበባችሁ ከመቅረቱ በፊት ሊታዩ የሚችሉ የእርግዝና ምልክቶች ምንድን ናቸው የሚለውን በዚህ ቪዲዮ ላይ እንመለከታለን። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አንደኛ፣ የጡት መደርደር። ይህ አንዲት ነፍሰ ጡር ሊታያት ከሚችሉ የመጀመሪያ የእርግዝና ምልክቶች ውስጥ አንዱ ነው። በእርግዝና መጀመሪያ ላይ የሆርሞን ለውጦች በተለይም የኤስትሮጅንና ፕሮጀስትሮን መጠን መጨመር የጡት ማደግ ህመምና ስሜታዊነትን እንዲጨምር ያደርጋሉ። በእርግዝና ወቅት የጡት መደርደር ብዙውን ጊዜ በመጀመሪያዎቹ 3 ወራት ውስጥ ከፍተኛ ይሆናል። እርግዝናው እየገፋ ሲሄድ ደግሞ ሊቀንስ ይችላል። ይሁን እንጂ አንዳንድ ሴቶች እስከ እርግዝናቸው መጨረሻ የጡት ህመም ይሰማቸዋል። በጡት ላይ የሚፈጠረው ለውጥ በወር አበባ ወቅት በሆርሞን መለዋወጥ ምክንያት ወይንም ደግሞ በአንዳንድ መድኃኒቶች አማካኝነትም ሊከሰት ይችላል። በጡታችሁ ላይ የሚፈጠር ለውጥ ካለ የእርግዝና ምርመራ እንድታደርጉ ይመከራል። ሁለተኛ፣ ማቅለሽለሽና ማስመለስ። በተለምዶ የጠዋት ህመም ወይም ደግሞ morning sickness ተብሎ የሚጠራው በብዙ ነፍሰ ጡር ሴቶች በተለይም በመጀመሪያዎቹ 3 ወራት ውስጥ የሚከሰት የተለመደ ምልክት ነው። ይሁን እንጂ ለአንዳንድ ሴቶች እስከ እርግዝናቸው መጨረሻም ሊዘልቅ ይችላል። ማቅለሽለሽና ማስመለስ የተለመዱ የእርግዝና ምልክቶች ቢሆኑም ነገር ግን ሁሉም ነፍሰ ጡር ላይ አይከሰቱም። ማቅለሽለሽ እያጋጠማችሁ ከሆነ ምርመራ ልታደርጉ ይገባል። ሶስተኛ፣ ድካም። በቂ እረፍት እያገኛችሁም የድካም ስሜት እየተሰማችሁ ከሆነ ይህ የተለመደ የእርግዝና ምልክት ነው። ድካም በእርግዝና ወቅት የሚከሰት የተለመደ ምልክት ነው። ድካም በሆርሞን መለዋወጥ፣ የደም መጠን በመጨመርና ሰውነታችሁ ጽንሱ መሸከም እንዲችል ብዙ መስራት ስላለበት የሚከሰት ነው። ብዙ እረፍት ማግኘት፣ ውሃ መጠጣት፣ የተመጣጠነ ምግብ መመገብና እንዲሁም ደግሞ ቀላል የአካል ብቃት እንቅስቃሴ ማድረግ በእርግዝና ወቅት ድካምን ለመቆጣጠር ይረዳችኋል። ድካም ከባድ ወይም ደግሞ የማያቋርጥ ከሆነ ሊከሰቱ የሚችሉ የጤና ችግሮችን ለማስወገድ ሐኪም ማማከር አስፈላጊ ነው። አራተኛ፣ የሽንት መጠን መጨመር። የሽንት መጠን መጨመር የተለመደ የእርግዝና ምልክት ነው። በዋነኛነት በሆርሞን ለውጥ በተለይም በ HCG ሆርሞን መመረትና ፕሮጀስትሮን በፊኛ ላይ በሚያሳድረው ተጽዕኖ የሚከሰት ነው። እርግዝናችሁም ሲገፋ ማህፀንም እያደገ ሲሄድ ፊኛ ላይ ጫና ስለሚፈጠር በተደጋጋሚ ሽንታችሁ እየመጣ ያስቸግራችኋል። በተጨማሪም በእርግዝና ወቅት ወደ ኩላሊት የሚሄደው የደም ፍሰት መጨመር የሽንት መብዛትን ያመጣል። በተደጋጋሚ መሽናት በእርግዝና መጀመሪያ ላይም እርግዝናችሁ ከገፋም በኋላ የሚከሰትባችሁ የእርግዝና ምልክት ነው። አምስተኛ፣ የምግብ አምሮት ወይንም ደግሞ ጥላቻ። ነፍሰ ጡር ስትሆኑ በፊት የምትወዱትን ምግብ ልትጠሉ ትችላላችሁ። ለአንዳንድ ምግቦች ደግሞ ከፍተኛ ፍላጎት ሊኖራችሁ ይችላል። የምግብ ጥላቻና አምሮት በጣዕምና በማሽተት ላይ ተጽዕኖ የሚያሳድሩ የሆርሞን ለውጦች ምክንያት ሊከሰት ይችላል። ለምሳሌም እንደ ስጋ ወይም ደግሞ የባህር ምግቦችን፣ ቅመም የበዛባቸው ምግቦችን፣ ቡና ወይም ደግሞ ጠንካራ ሽታ ያላቸው ምግቦችን፣ እንደ ነጭ ሽንኩርት ወይንም ደግሞ ቀይ ሽንኩርት የመሳሰሉ ጠንካራ ሽታ ያላቸው ምግቦች ልትጠሉ ትችላላችሁ። በተቃራኒው ደግሞ እንደ አይስክሬም፣ ቸኮሌት ወይም ደግሞ ፍራፍሬ ያሉ ጣፋጭ ምግቦች፣ እንደ ችፕስ ያሉ የተጠበሱ ምግቦች፣ እንደ ፓስታ ወይም ደግሞ መኮሮኒ ያሉ በካርቦሃይድሬት የበለጸጉ ምግቦችን፣ እንደ አይብ ወይም ደግሞ እርጎ ያሉ የወተት ተዋጽኦችን ደግሞ የመብላት አምሮት ሊሰማችሁ ይችላል። ስለዚህም ምንም እንኳን የምግብ ጥላቻ ወይም ደግሞ አምሮት ቢያጋጥማችሁም ሰውነታችሁን በማዳመጥ የተመጣጠነ ምግብ ማግኘት ይጠበቅባችኋል። ስድስተኛ፣ የስሜት መለዋወጥ። የሆርሞን ለውጦች የስሜት መለዋወጥን ሊያስከትሉ ይችላሉ። ለምሳሌ ከወትሮ የበለጠ ብስጭት ማለት፣ መነጫነጭ አይነት ስሜት ሊከሰትባችሁ ይችላል። የስሜት መለዋወጥ የተለመደ የእርግዝና ምልክት ሲሆን በሆርሞን ለውጦች ምክንያትም ሊከሰት ይችላል። ይህ የስሜት መለዋወጥ መበሳጨት፣ ጭንቀት፣ ከፍተኛ ደስታንም ሊያካትት ይችላል። ሰባተኛ፣ የመተከል ደም መፍሰስ። ይህ የተለመደ የእርግዝና የመጀመሪያ ምልክት ነው። ይህም የተዳቀለው እንቁላል ከማህፀን ሽፋን ጋር ሲጣበቅ ይከሰታል። ይህም የሚሆነው ጽንሰት ከተከናወነ ከ6 እስከ 12 ቀናት በኋላ ነው። ከተለመደው የወር አበባ የተለየ ነው። ብዙውን ጊዜ ቀላልና ለአጭር ቀናት የሚቆይ ነው። ቀለሙም ደማቅ ቀይ አይደለም። ሮዝ ወይም ደግሞ ቡናማ ቀለም ያለው ሲሆን ከማህፀን ፈሳሽ ጋር አብሮ ሊከሰት ይችላል። እንደ ወር አበባ ከባድ አይደለም።
እናም pad ወይም ደግሞ tampon ን መጠቀም አያስፈልግም። ከጥቂት ሰዓታት እስከ 2 ቀናት ይቆያል። አንዳንድ ሴቶች ደግሞ መጠነኛ የሆነ ቁርጠት ወይም ደግሞ የሆድ ህመም አብሮ ሊከሰትባቸው ይችላል። የመተከል ደም መፍሰስ አንዳንድ ሴቶችን ከወር አበባቸው ጋር ሊያሳስታቸው ይችላል። በተለይም የወር አበባቸው በሚመጣበት ቀናት አካባቢ የሚከሰት ከሆነ። ስለዚህም ታዲያ ይህ ምልክት ሲከሰትባችሁ የእርግዝና ምርመራ ማድረግ አስፈላጊ ነው። በተለይም እንደ ማቅለሽለሽ፣ የጡት ህመም፣ ድካምና በተደጋጋሚ መሽናት ካሉ የመጀመሪያ የእርግዝና ምልክቶች ጋር የመተከል ደም መፍሰስ ካጋጠማችሁ የእርግዝና ምርመራ ማድረግ ይጠበቅባችኋል። ስምንተኛ፣ ቁርጠት። ከወር አበባ ቁርጠት ጋር ተመሳሳይ ያለው መለስተኛ የሆድ ቁርጠት ማህፀናችሁ ለእርግዝና መዘጋጀት ሲጀምር ሊከሰት የሚችል የእርግዝና ምልክት ነው። ይህም የወር አበባ ከመቅረቱ በፊት ሊከሰት የሚችል የተለመደ የሆነ የመጀመሪያው የእርግዝና ምልክት ነው። ቁርጠት ovulation ከተከሰተ ከአንድ ሳምንት በኋላ ሊከሰት ይችላል። ይህም የዳበረው እንቁላል ወደ ማህፀን ሽፋን በሚጣበቅበት ጊዜ የሚከሰት ነው። በእርግዝና መጀመሪያ ላይ የሚያጋጥማችሁ ቁርጠት ብዙውን ጊዜ ቀላልና በወር አበባ ወቅት ከሚያጋጥማችሁ ቁርጠት ጋር ሊመሳሰል ይችላል። ህመሙ የታችኛው ጀርባ ህመም ወይም ደግሞ በዳሌ አካባቢ ምቾትን ማጣትን ሊያስከትል ይችላል። በእርግዝና መጀመሪያ ላይ ያለው ቁርጠት ከወር አበባ ቁርጠት ጋር ተመሳሳይ ቢሆንም ቀላል የሚባልና እንዲሁም ደግሞ ረዘም ላለ ጊዜ የማይቆይ ነው። ቁርጠቱ ከባድ ከሆነ፣ የማያቋርጥ ወይም ደግሞ ከከባድ የደም መፍሰስ ጋር አብሮ የሚከሰት ከሆነ ሐኪም ማማከር ይጠበቅባችኋል። ስለዚህም እነዚህ ምልክቶች በዋነኛነት የወር አበባችሁ ከመቅረቱ በፊት ሊከሰትባችሁ የሚችሉ አንዳንድ የእርግዝና ምልክቶች ናቸው። ነገር ግን መታወቅ ያለበት እነዚህ ምልክቶች ሁሉም ሴቶች ላይ ይከሰታሉ ማለት አይደለም። ታዲያም እነዚህ ምልክቶች ካያችሁና እርጉዝ መሆናችሁን ከተጠራጠራችሁ ምርመራ ማድረግና ሐኪም ማማከር ይጠበቅባችኋል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ አስተማሪ የጤና ትምህርት እስከምንገናኝ ቸር ሰንብቱ።